የተወደዳችሁ የዚህ ፕሮግራም ተከታታዮች፣ በክርስቶስ ወንድሞችና እህቶች እንዲሁም መልካም ፈቃድ ያላችሁ ሁሉ፣ በባለፈው ክፍል እግዚአብሔር ራሱን መግለጹን፣ ሰው ፍለጋ መምጣቱን፣ እንግዲህ ከግልጸት ታሪክ ብለን በምንለው በመጽሐፍ ቅዱስ እግዚአብሔር ራሱን የገለጸበት ሁኔታ፣ ስለ መጽሐፍ ቅዱስ፣ ስለ ትውፊት፣ በቃል ስለሚተላለፈው መልእክት እና የሁለቱ ደግሞ ተያያዥነት ተመልክተናል። ተጨማሪ ማብራሪያ ለመስጠት ያህል በመጽሐፍ ቅዱስ ጥናት ብዙ ስራ የሰሩ ክቡር ዶክተር አባ ዳንኤል አሰፋን በአካል አግኝተን ለማነጋገር ፈልገን ነበር። ስላልተመቸ በስልክ አንዳንድ ጥያቄዎች ተጨማሪ በተለይ የመጽሐፍ ቅዱስ በጽሁፍ ያለውና እንዲሁም በቃል ሲተላለፍ ያለው ስለ ትውፊት ይዘት ማብራሪያ እንዲሰጡን ጠይቀናቸዋል። ስለዚህ ከዚህ ቀጥሎ ከእሳቸው ጋር በስልክ ያደረግነውን ውይይት እናቀርብላችኋለን። ወደ ስርዓት አምልኳችን ጋር ስንሄድ ለምሳሌ በቅዳሴ ውስጥ መጽሐፍ ቅዱስ ስናነብ በተለይ ከወንጌል ንባብ በኋላ አንባቢው ካህን መጽሐፍ ቅዱስን የመሳለምና የመሳም ስርዓት አለ። እንግዲህ ያ ራሱ ቃል ስጋ የሆነው ሕያውነቱን ለማመልከት ከመጽሐፍነት ባሻገር ያለ ነገር ለመግለጽ መሆኑ ይሆን?
አዎ፣ አሁን የአምልኳችን መሰረት የስርዓተ አምልኮ የቅዳሴ ስርዓት በምን መልክ መተርጎም እንችላለን? የፋሲካ በዓልን ማክበር ማለት ነው። የመፈጠራችንና የመዳናችንን ምስጢር የምናከብርበት የፋሲካ በዓል ማለት ነው። እና በዚያ በዓል ውስጥ ቅዳሴ ምንድን ነው? በክርስቶስ በመንፈስ ቅዱስ ኅብረት ለአብ የምናቀርበው ምስጋና፣ እናም ደግሞ ከአብ በመንፈስ ቅዱስ ስራ የምንቀበለውን ጸጋ፣ የምንቀበለውን ክርስቶስ፣ ሁለቱም አቅጣጫ ይሄዳል ማለት ነው። በአንድ በኩል እኛንም ወደ እግዚአብሔር የሚያቀርበን ክርስቶስ ነው፣ አቅራቢው ካህን። በሌላ በኩል ደግሞ የሚቀርበውም መስዋዕት እሱ ነው። ያ መስዋዕት ደግሞ ለኛ ወደኛ ይመጣል። አንድም ቃሉን በመቀበላችን በመስማታችን ክርስቶስን ነው የምናዳምጠው በቅዳሴ ማለት ነው። ቃሉን እንሰማለን፣ ቃሉን እንመገባለን፣ እንደዚሁም ደግሞ ስጋ ወደሙን እንቀበላለን። እና በዚያ ምስጢር ውስጥ ለሁለት ምሰሶች ብለን እንኳን ብናስብ የቃሉ አንዱ ምሰሶ ነው፣ አንዱ አምድ ነው። ስጋ ወደሙ ሌላ አምድ ነው። እና ሁለቱም እኛን የሚለውጡን ምስጢሮች ስለሆኑ የተለያዩ የአክብሮት፣ የስግደት፣ የክብር የመስጠት እንቅስቃሴዎችን እናከናውናለን። የፍቅር መሳለም በአንድ በኩል ፍቅርንም መግለጽ ነው፣ አክብሮትም መስጠት ነው። የሕይወታችን መሰረት እሱ መሆኑን መቀበል ነው። እና ከዛ አኳያ ያንን እንዲያግዘን የምንቀበለውን ጸጋ ምን ያህል ምስጢር እንደሆነ ትልቅ እንደሆነ እንድናስተውል የተከናወነ የተቀበልነው የአምልኳችንን ምስጢር ውስጥ የዛ ክፍል ነው። እና ምናልባት የዚህ ላይ ቅዳሴውን ምስጢር ከዮሐንስ ራእይ ጋር ብናስተያየው በጣም ጥሩ ይመስለኛል። በዮሐንስ ራእይ ላይ በተለይ ምዕራፍ 4 እና ምዕራፍ 5ን ካየን ከቅዳሴ ጋር በጣም ይመሳሰላል። ለምን? ሰማይ ተከፍቷል፣ የታረደው በግ አለ፣ ዙፋን አለ፣ 24ቱ ሽማግሌዎች፣ አራቱ ሕያዋን አሉ። እንደታረደ በግ ቆሞ አየሁ፣ ሰባት ቀንዶች አሉት ይላል። እንደታረደ በግ ማለት የተሰቀለው ሕማማቱ፣ ቆሞ ማለት ተነስቶ ማለት ነው። ሰባት ቀንዶች ስልጣን፣ የስልጣን ሙላት ማለት ነው። እና እዛ ዙሪያውን ሁሉ ሌሎቹም አሉ። ማህተሙን የሚፈታው እሱ ነው። እዛ ልክ የስርዓት አምልኮ ነው የሚመስለው ዮሐንስ ራእይ። እና እኛ በቅዳሴ እኮ የታረደውን በግ ነው የምናከብረው። ከእሱ ጋር ቅዱሳን እልፍ አላፋት አብረውት እንዳሉት እኛ እናያቸውም ይሆናል እንጂ ከኛ ጋር ሆነው አብረው እያከበሩ ነው።
እና እዛ ጋር ስርዓቱን እናያለን። ጸጥታ አለ፣ ማዕጠንት አለ። የዕጣኑ ጭስ ከቅዱሳን ጸሎት ጋር በመላእኮች ወደ ሰማይ ወጣ ይላል። እና ያ ምድር ላይ የሰማይን ሕይወት መጀመር ነው። እንዴት ሳንሞት ብለን ልንጠይቅ እንችላለን። ግን ቅዱስ ጳውሎስ ምን ይለናል? በኤፌሶን 2 ቁጥር 6 ላይ ክርስቶስ ከሞት አስነሳን። ይህ ነው ቅዳሴ። በሰማያዊ ስፍራ አስቀመጠን ይለናል። በመጀመሪያ እግዚአብሔር ክርስቶስን ከሞት አስነሳው፣ በሰማያዊ ስፍራ አስቀመጠው ይልና ከዛ ደግሞ እኛ ላይ የተከናወነውን ያሳየናል። እና ከዛ አኳያ ማንኛውም ነገር የምናደርገው ቃሉን ለመቀበል፣ በቃሉ ለመለወጥ፣ ስጋው ደሙን ተቀብለን በዛ ለመለወጥ ነው።
እሺ፣ እግዚአብሔር ይስጥልን አባቴ። እንደገና ወደ መጽሐፍ ቅዱሳዊ ትርጓሜና ትንታኔ ጋር ስንመጣ እንግዲህ እግዚአብሔር ነው ዋናው ደራሲው፣ የገለጸልን እሱ ነው። እንግዲህ በመንፈስ ቅዱስ መሪነት ጸሐፊዎቹ ጽፈውታል፣ እንዲጽፈው አድርገዋል። እንዲሁም በመተርጎምም ሂደት በማብራራትም ሂደት መንፈስ ቅዱስ የመጽሐፍ ቅዱስ ተርጓሚም ነው ይለዋል ትምህርተ ክርስቲያናችን። እና ይህንን እንዴት ያብራሩልናል?
እሺ፣ ይህ የሚያስተምረን ምንድን ነው? እንደ ሰዎች መጽሐፍ ቅዱስን ለመረዳት ለምሳሌ የመጽሐፍ ቅዱስ ማብራሪያዎች ብዙ ይጻፋሉ። እና አንዳንዶቹ ሲጻፉ መጽሐፍ ቅዱስን የሚያጠኑት ከታሪክ አኳያ፣ ከጥንት ጥናት አኳያ፣ ከስነ ጽሁፍ አኳያ ያጠኑትና ልክ ሌላ የስነ ጽሁፍ መጽሐፍ እንደሚጠናው አድርገው ማብራሪያቸው ሁሉ እንደዛ አይነት ይሆንና ቋንቋውን፣ ቃላቱን፣ ታሪኩን፣ አውዱን አጥንተው ለእምነት፣ ለተስፋ፣ ክርስቶስን ለማግኘት የሚለውን ነገር ወደ ጎን ያደርጉታል። ለመንፈስ ቅዱስም ቦታ አይሰጡትም። እነዚህ ነገሮች ሁሉ ጠቃሚ ናቸው። በሰው ቋንቋ ተላለፈ እስካለን ድረስ ከስነ ጽሁፍም ይሁን ከታሪክም ይሁን ከጥንት ስልጣኔዎች ጥናት ይሁን የምናገኘው ግብዓት ይጠቅመናል። እዛ ጋር ላይ ግን ካቆምን በመንፈስ ቅዱስ መደረሱን እንረሳለን። እና ያቺ ገጽታ የምትመጣው ታዲያ ወዴት ተወስደናለች? ከዚህ ከንባቡ በኋላ እንደ ሰው ካጠና ነው በኋላ ቃሉን በልብ የመያዝ፣ የማሰላሰል፣ የማውጣት፣ የማውረድ፣ የመመርመር፣ የመጸለይ ጊዜ ይጠይቀናል። ይሄን ስናደርግ፣ ይሄን ስናካትት መንፈስ ቅዱስ እንዲሰራ፣ መንፈስ ቅዱስ እንዲያበራልን በር ከፈትን ማለት ነው። ግን ካላሰላሰልን፣ ካልተመሰጥን፣ በትህትና በጸሎት መንፈስ በንስሐ መንፈስ ለመረዳት ካልሞከርን፣ እግዚአብሔርን ካልጠየቅነው ግማሽ መንገድ ላይ አቆምን ማለት ነው። እና መንፈስ ቅዱስ ተርጓሚነቱን የመተርጎም ስራውን ሊሰራ የሚችለው ወይም እንዲሰራ የምንፈቅደው እኛ ባለን አቀራረብ ነው። በእምነት መጽሐፉን ስናነብ፣ በትህትና ስናነብ፣ ቅድም በጠቀስነው ደግሞ በክርስቲያናዊ ማዕቀፍ ስናነበው ነው። ራሱ በብሉይ ኪዳን ለምሳሌ በመዝሙረ ዳዊት መጀመሪያ ላይ የመጀመሪያውን ምዕራፍ ስናይ ምን ይላል? ብፁዕ ነው ብሎ ነው የሚጀምረው። ክርስቶስን በተራራው ስብከት ላይ ብፁዓን ናቸው ብሎ እንዳስተማረው ምን አይነት ሰው ነው ብፁዕ ብሎ ነው የሚነግረን? እሺ፣ በክፉዎች በምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በአሿፊዎች ወንበር ያልተቀመጠ ይልና ነገር ግን በእግዚአብሔር ሕግ፣ በእግዚአብሔር ትምህርት፣ በእግዚአብሔር ቃል ደስ የሚለው ሰው፣ ያንን ቀንና ሌሊት የሚያሰላስል ሰው ብፁዕ ነው ይለናል። እናም ራሱ የእግዚአብሔር ቃል በመንፈስ ቅዱስ መሪነት የእግዚአብሔርን ቃል ከሰው ቋንቋ አልፈን የተደበቀውን ምስጢር የተደበቀውን ወርቅ እንድንመረምር እንድንቆፍር ሲያደርገን ክርስቶስን እንድናገኘው ሲረዳን መንፈስ ቅዱስ ተረጎመው ማለት እንችላለን። ምንድነው መንፈስ ቅዱስ ነው የሚያብራራው ስንል እኛ በአቅማችን መረዳት የምንችለውን ያህል ካጠናን፣ ከመረመርን፣ ከሞከርን በኋላም በጸሎት መንፈስ፣ ምክንያቱም በእምነት የተጻፈ መጽሐፍ የተጻፈን ጽሑፍ ለመረዳት እምነት ስለሚያስፈልገኝ፣ እምነት ከሌለኝ መንፈስ ቅዱስ ሊያብራራልኝ አይችልም። የእግዚአብሔር የፍቅር መልእክት ስለሆነ በፍቅር ካልቀረብኩት፣ በትህትና ካልቀረብኩት፣ ክርስቶስን እየፈለግኩኝ ካልቀረብኩት አስቸጋሪ ነው የሚሆነው ማለት ነው። ራሱ በዮሐንስ ወንጌልም ክርስቶስ የተናገረውን እንኳን መንፈስ ቅዱስ ያብራራላችኋል እንዳለው ሁሉ ትልቁ ዋናው ቁም ነገር ወደ ክርስቶስ ይወስደኛል ወይ የሚለው ነው። እና እዚሁ ላይ እንግዲህ አንዳንዴ እኔ መንፈስ ቅዱስ ስለሚገልጽልኝ ከሰውም መማር አያስፈልገኝም፣ ከቤተ ክርስቲያንም ትምህርት አያስፈልገኝም ካልኩኝ ሁለት ችግር ይፈጠራል። አንዱ እኔም እንደዛው እንግዲያው ቀጥታ ይገለጽልኛል መንፈስ ቅዱስ ስለሚያብራራልኝ ከሰው አልሰማም ካልኩ ሌላውን ሰው ስማኝ ልል አልችልም፣ መብት የለኝም። ሌላውም ሰው እንደዛው ያብራራልኛል ማለት ይችላል ማለት ነው። ስለዚህ አስተማሪም አይኖርም፣ ሰባኪም አይኖርም ማለት ነው። ይሄ አንድ ችግር ነው። ሁለተኛ ደግሞ ራሱ መጽሐፍ ቅዱስን ስናይ እንበልና በጥንት ጊዜ ሙሴ እግዚአብሔር ለሙሴ በእሳት ቁጥቋጦ ተገለጸለት። ትልቁ እግዚአብሔር ስሙን የገለጸበት ወደ ግብጽ የላከበት ጊዜ ላይ በእሳት ቁጥቋጦ ሙሴ እግዚአብሔርን ፊት ለፊት ያየ ሰው ነው። ይህን ሁሉ አይቶ ሕዝቡን ከግብጽ ባርነት ጠርቶ ወጥቶ ወደ ሲና ተራራ በደረሱ ጊዜ ኦሪት ዘጸአት ምዕራፍ 18 ላይ ሙሴ ቀኑን ሙሉ ሰው እያዳመጠ ሲውል ደከመው፣ አልቻለበትም። በዚህ ጊዜ አማቱ መከረው፣ እንደዚህ አይደለም የሚሰራው፣ ስራውን አከፋፍል፣ የሚችሉ ሰዎችን አከፋፍል፣ ኃላፊነት ስጣቸውና ከአቅም በላይ ብቻ ሲሆን ወደ አንተ ይምጡ አለው። በዚህ ጊዜ ምን ይላል ሙሴ? የአማቱን ምክር ሰማ እንጂ እኔ በቀጥታ ፊት ለፊት እግዚአብሔርን ያየውን አንተ እንዴት ታስተምረኛለህ አላለም። እንዴት ጥበብ ከዛም መጥቶ አስተማረው። ቅዱስ ጳውሎስም ወደ ደማስቆ በሚሄድበት ጊዜ ክርስቶስ ተገለጸለት፣ ከፈረስ ወደቀ። ይህን እንኳን አይቶ ወደ አናንያ ተላከ። አናንያ የሚያስፈልገውን ነገር እንዲነግረው እንዲያስተምረው እንጂ በቃኝ ብሎ አልቆምም። የእግዚአብሔር መንገድ ያ ስለሆነ ተወካዩን እሱ ያስቀመጠውን ሰው ላከለት። ቆርኔሌዎስም በመላእክት ተገለጹ፣ ጸሎት ተሰምቶልሃል ተባለ በሐዋርያት ሥራ ላይ። ቆርኔሌዎስ አይሁዳዊ አልነበረም እና መልአክ ያነጋገረው ሰው ግን ወደ ቅዱስ ጴጥሮስ እንዲሄድ አስፈለገ። ወደ ቤተክርስቲያንን ወደሚወክለው ተላከ። ስለዚህ እግዚአብሔርም እንደዛ ከሰራ እኛ ሌላ አይነት አሰራር መፍጠር አንችልም ማለት ነው።
በጣም ቆንጆ ቆንጆ ምሳሌዎች ናቸው። በደንብ በግልጽ ምናልባት በሌላ ቃል መንፈስ ቅዱስ በእኔ ውስጥም እንደሚሰራ በሌላም ደግሞ ይሰራል። ስለዚህ በእኔ የሚመጣው መልእክት አለ፣ ሌላውም እንደዚሁ የሚያገኘው መልእክት አለ። በእርግጥ ዞሮ ዞሮ ያ መንፈስ ቅዱስ ነው የሚመራን ትክክለኛውን እውነት ለማግኘት የሚለው ጥሩ ሀሳብ ነው። ቅድም ሐዋርያው ጳውሎስ መልእክቶቹ ሲጽፍ ወንጌሎቹ አልነበሩም። እሱ ራሱ በሚጽፍበት ጊዜ መሰረቱ ትውፊት አድርጎ ነበር ብለው ነበርና በእርግጥም አዎ በጽሁፍ አልነበሩም። በሂደት ነው መጽሐፍቶቹ እየተጻፉ አሁን ያለን መጽሐፍ ቅዱስ በእጃችን ያለው። እስቲ ባጭሩ የዚህ የመጽሐፍ ቅዱስ ቀኖና ወይም መጽሐፍ ቅዱስን መጽሐፍ ቅዱሳዊ ዝርዝር የያዘውን የደረሰበት ሁኔታ፣ ብሉይ ኪዳን ከመጀመሪያም የአይሁድ ቅዱስ መጽሐፍ ስለነበረ አዲስ ኪዳን ግን ከጌታችን ከኢየሱስ ክርስቶስ በኋላ ነው የመጣና እንዴት ነው አሁን ያለን መጽሐፍ ቅዱስ ቀኖና ወይም ዝርዝር ያገኘንበት መንገድ ከታሪካዊ አመጣጡና ሁኔታው ቢያስረዱን።
እሺ፣ እንግዲህ ቀኖና ሲባል ምንድን ነው? መለኪያ ማለት ነው። መለኪያ። ስለዚህ የቅዱስ መጽሐፍ ቀኖና አለ፣ የቤተክርስቲያን ቀኖና አለ እና እዛ ላይ እነዚህ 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 መስፈርት ያሟላሉ የሚባልበት መንገድ ነው። እና መጽሐፍ ቅዱስን በተመለከተ ቀኖና ሲባል እንግዲህ በመንፈስ ቅዱስ መሪነት የተጻፉ የተደረሱ መጽሐፍት እነዚህ ናቸው የሚባልበት ነው። ቀኖናውን ቤተክርስቲያን አይደለች የምትፈጥረው፣ ቤተክርስቲያን ትቀበላለች ከእግዚአብሔር እና ግን መርምራ መርምራ እነኚህ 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 የእግዚአብሔር ቃል ክፍል ናቸው ብላ ታውጃለች። በሂደት ነው እንግዲህ በየጊዜው የታወጁባቸው አጋጣሚዎች አሉ። ግን መስፈርቶቹ ናቸው ለኛ ዋና አስፈላጊዎቹ ማለት ነው።
ለምሳሌ አሁን አዲስ ኪዳንን በተመለከተ የቅዱስ አትናቴዎስ ዘእስክንድርያ አንድ ትልቅ ዝርዝር አውጥተው 27ቱን መጽሐፍ ያስቀመጡበት ሁኔታ አለ። ዝርዝር ውስጥ ከተገባ ብዙ ታሪካዊ ነገሮች አሉ። ቀኖናዎቹ ቀኖን እንትን ዝርዝሩ አንዱ እንዲወሰን ከተደረገባቸው ምክንያቶች አንዱ ተግዳሮት ስለነበረ ነው። ምንድነው? ለምሳሌ አንድ ማርኪዮን የሚባል ሰው ምን አለ? ብሉይ ኪዳን አያስፈልገንም፣ ከአዲስ ኪዳንም የጳውሎስ መልእክትና የሉቃስ ወንጌል ይበቁናል። የብሉይ ኪዳን እግዚአብሔርና የአዲስ ኪዳን እግዚአብሔር ልዩ ናቸው። ቅድም ያለው አንድነቱን ክዶ ለማቅረብ ሞከረ። ስለዚህ ቤተክርስቲያን አይ የእግዚአብሔር የማዳን ምስጢር ክርስቶስ የገለጸው እግዚአብሔር ለአብርሃም የተገለጸው እግዚአብሔር ነው በሚል ለመጠበቅ ያንን ለመግለጽ ተጠቀመች እና ከመስፈርቶቹ ለምሳሌ አዲስ ኪዳንን ብንወስድ አንዱ ከመስፈርቶቹ አንዱ ምንድነው? ከክርስቶስ ወደ ሐዋርያት ከሐዋርያት ጋር የተሳሰረ ነው። ከክርስቶስ ስለተቀበሉ ቅዱስ ትውፊት ያልነው ማለት ነው። ይሄ አንድ መለኪያ ነው። ሐዋርያት ጋር የተሳሰረ፣ ሐዋርያት የመሰከሩት ለምን ከክርስቶስ ጋር ስለኖሩ ስላዩት ወዘተርፈ ማለት ነው። ይሄ አንድ ቁም ነገር ነው። የተላከበት የአማኞች ተቀባዮቹ የምእመናን ሕይወቱን የኖሩበት በስርዓተ አምልኮ ራሱ ማንኛውም መጽሐፍ አይነበብም። በአምልኮ ጊዜ በቅዳሴ ጊዜ የሚነበበው መጽሐፍ የእግዚአብሔር ቃል መሆኑን ራሱ በተዘዋዋሪ ቀኖናውን መጠቆም ስለሆነ ይሄ ራሱ አንድ ትልቅ መለኪያ ነው። ሌላኛው ትልቁ እና እንግዲህ ይሄ ሁሉ ምን ለማለት ነው? በመንፈስ ቅዱስ መሪነት የተላለፈ ለሚለው ነው። እና እነዚህ ግን አንዱ መለኪያ ብቻ አይደለም፣ እነዚህ ሁሉ ይያያዛሉ። እና ዋነኛው ትልቁ መለኪያ ግን ምንድነው? የእግዚአብሔር የገለጸውን ክርስቶስ የገለጸውን እምነት የሚገልጽ ከዛ ጋር የሚስማማ የእምነትን ሕግ የእምነትን ቀኖና ሃይማኖትን ቀኖና ትልቁ መለኪያ እሱ ነው። ለምን ያ መጽሐፍ በሐዋርያ ገሌ ተጻፈ እንኳ ቢባል በኋላም መጥቶ እውነትም ይሁን ሐሰት፣ ነገር ግን ይዘቱ ክርስቶስ ካስተማረው ትምህርት ጋር ካልተስማማ ቤተክርስቲያን አይታ ይሄ አይስማማም ትላለች። ለምሳሌ ቃል ስጋ መሆኑን የሚክድ ከሆነ፣ ክርስቶስ ፍጹም አምላክ መሆኑን የሚክድ ቢሆን ወይ ደግሞ ፍጹም ሰው መሆኑን የሚክድ ጽሑፍ ከሆነ ይህንን ቤተክርስቲያን አደራ ተቀብላ በዚህ እነዚህ መለኪያዎች ነው ቀኖና እንግዲህ የሚወሰነው ማለት ነው። የእግዚአብሔርን ምስጢር ለዚህ ምናልባት አንድ ጥሩ ምሳሌ እርግጥ በመጽሐፍ ደረጃ እንኳ ባንደርስ ባንሄድ እንደ ትንቢት ብንወስድ አንድ ትንቢት ከእግዚአብሔር መሆኑና አለመሆኑ እንዴት ነው የምናውቀው የሚለው ጥሩ ምሳሌ መሆን ይችላል። በብሉይ ኪዳን ሐሰተኛ ነቢያትም ነበሩ፣ እውነተኛ ነቢያትም ነበሩ። ሐሰተኛ ነቢያት ለሚያበላቸው ነው የሚያበላቸው ደስ የሚለውን ነው የሚናገሩት እና በኦሪት ዘዳግም ምዕራፍ 13 ላይ ጥሩ መስፈርት መለኪያ አለ። ያ መለኪያ ለሁሉ ቀኖና የሚያገለግል ነው። መለኪያው ምንድን ነው የሚለው? ከመሃላችሁ አንድ ነቢይ ተነስቶ ምልክቶችን ታምራትን ቢያደርግ በእኔ ስም ቢናገር ነገር ግን ወደ ሌላ አምላክ ሄደን እናምልክ ቢላችሁ ልትፈተኑበት ነውና አትስሙት ይላል። አትቀበሉት፣ ከቀኖና ውጪ ነው። ለምን ከኔ በቀር ሌላ አምላክ የለህም ያለ አምላክ ተመልሶ ሌላ አምላክ አምልኩ ብሎ ሊያዝ አይችልም። ስለዚህ የመስማማቱ ጉዳይ እንደ ጥቅል እንደ አንድ እውነት አንዱ የመጽሐፍ ቅዱስ ክፍል ሌላው የመጽሐፍ ቅዱስ ክፍል አንድ ላይ ሆነው የክርስቶስን ምስጢር አንድ ላይ ሆነው ተሳስረው ይገልጹልናል እና ከዛ ምስጢር ጋር የሚጋጭ ነገር ከሆነ በሚል ነው እንግዲህ ይሄ መጽሐፍ ያንን ምስጢር ስላልገለጸልን ወይም ስለሚጋጭ ተብሎ ሊቀር ይችላል። እርግጥ በመሃል ደግሞ መንፈሳዊም መልእክት ያላቸው ብዙ መጽሐፎች አሉ። ሌላው ምንድነው? የዮሐንስ ራእይ እንደመጨረሻ ተደርጎ ክርስቶስን ካዩት በሚለው መዝጊያ ተደርጎ የተወሰደበት እሱ ከሞተ በኋላ የትውፊቱ እዛ ጋር ነው የሚያልቀው እንደማለት ባናነጋገር በሚል ነው የተወሰደው። ግን እነኚህ ናቸው እንግዲህ መስፈርቶቹ። እነዚህ ተጠቅመው ዋናው ግን ለእውቅና ነው፣ ለማወቅ ቤተክርስቲያን የተጠቀመችባቸው ዘዴዎች የእግዚአብሔር ቃል መሆኑን የምንቀበለው እንዴት ነው የምናውቀው ሲባል አንዱ ክርስቶስ ያስተማረው ትምህርት ጋር ይስማማሉ።
እንግዲህ ይህ ከሆነ አሁን ብዙ ጊዜ በሕዝባችን መካከል አንዳንድ የሚነሳ ጥያቄ አለ፣ ብዙ ሰው ያነሳዋል እና እንደ ክርስቲያኖች የተለያየ ቤተክርስቲያን የተለያየ ቁጥር ያላቸው መጻሕፍቶች አላቸው። ለምን ሆነ? ለምሳሌ እኛ እንደ ካቶሊክ ቤተክርስቲያን 73 መጻሕፍቶች እንዳሉን እንዲሁም በጣም በብዛት የምናገኘው እስከዛሬ የነበረን መጽሐፍ ደግሞ 66 የያዘ ነው። እንዲሁም ደግሞ 80 ወአሐዱ ወይም ደግሞ 81 መጽሐፍ ያላቸው ኦርቶዶክስ ወንድሞቻችን አሉ። ይሄ እንዴት ሆነ የሚለው ነገር።
እሺ፣ እንግዲህ ገና ከመጀመሪያው ቅድም እንዳነሳሁት ያ ማርኪዮን የሚባለው ሰው አንዳንድ የመጽሐፍ ቅዱስ ክፍሎችን እኛ ዛሬ የመጽሐፍ ቅዱስ አባል ክፍል የምንላቸው እንዳይገቡ በሚልበት ሰዓት እንቅስቃሴዎች ነበሩ። እናም እንደየቦታው ሰሜን አፍሪካ ወይም ሌላ ቦታ እንደየቦታው የመጽሐፎቹ ብዛት የተለያዩ የክርስቲያን ማህበረሰቦች እኩል ቁጥር አልነበረውም። አንዳንዶች ቦታ ላይ አንዳንዶች አካባቢ ይበልጥ በዛ ያሉ መጽሐፍት ይነበቡ ነበረ። አንዳንዶች ደግሞ አነስ ያለ ማለት ነው። እና ከአይሁድም ራሱ ብንነሳ ለምሳሌ በሰባ ሊቃናት ወይም ወደ ግሪክ ሲተረጎም መጽሐፈ ሲራክ፣ መጽሐፈ ጥበብ፣ መጽሐፈ መቃብያን፣ መጽሐፈ ዮዲት፣ መጽሐፈ ጦቢት፣ ተረፈ አስቴር፣ ተረፈ ዳንኤል እነዚህ የሚባሉት ራሳቸው በአይሁዶች ዘንድ ራሱ ነበሩ። በአይሁዶች ዘንድ ነበሩ መጽሐፍት። ግን ክርስትና እነዚህን መጽሐፍት ተጠቅሞ ስለ ክርስቶስ ማስረዳት በጀመረ ጊዜ አይሁድ አልተደሰቱም። ባለመደሰታቸው የተወሰኑትን መጽሐፍት ራሳቸው የራሳቸው ቢሆንም አንቀበላቸውም ብለው አሳንሰው 39 ብቻ በብሉይ ኪዳን አሁን ዛሬ ወይ 39 የምንላቸው ላይ ብቻ መጽናትን መረጡ። እና አንድ ጊዜ በአንድ ወቅት የተወሰነ ነገር ሳይሆን ሂደት አለው። በተለያዩ ጊዜ ራሱ በካቶሊክ ቤተክርስቲያን ውስጥ የምንበል ወይ ደግሞ ገና እነዚህ ክፍፍሎች ከመጀመራቸው በፊት ራሱ የተለያዩ ባህሎች ነበሩ፣ የተለያዩ ልማዶች ነበሩ፣ የሚነበቡት መጽሐፍት ማለት ነው። እና በዚህ ሂደት ላይ እንግዲህ ማስተዋል ያለብን እንደየአካባቢው እንደየጥንታዊ አብያተ ክርስቲያናት ጥንት የነበሩት እኩል ቁጥር አልነበራቸውም። ከዛ በኋላ ግን እያንዳንዳቸው አብያተ ክርስቲያናት የኔ ይሄ ነው እያሉ መልክ እየያዘ መጣ ማለት ነው። እና ለምሳሌ 80 አሐዱን እንኳን ስንወስድ እንደነ መጽሐፈ ሄኖክ፣ እንደነ መጽሐፈ ኩፋሌ፣ እዝራ፣ ሱቱኤል የሚባሉት መጽሐፍት በመጀመሪያ አካባቢ ራሱ የመጽሐፍ ቅዱስ ክፍል ናቸው ብለው የሚያስተምሩ አባቶች ነበሩ። ጥንት ጥንት ማለት ነው። ሌሎች ደግሞ አይ አናስገባቸው የሚል ውይይት ነበር ማለት ነው። እና ኢትዮጵያ ከጥንቱ ጀምሮ የነበረውን ተቀብላ ስለያዘች ነው እነኚህ ጥንት የነበሩት መጽሐፍት በኋላ ሌላው ክርስቲያን ሌላውም አይሁድ ያልያዛቸው ያላስገባቸውን ወይም የተዋቸውን ስለያዘች ነው ቁጥሩ የበዛው እንደማለት ነው። ከዛ የአቆጣጠር ጉዳይም አለ። ለምሳሌ አሁን መጽሐፈ ሲራክ፣ ጦቢት፣ ዮዲት እነዚህ የተባሉት ሰባቱ መጽሐፍትን ከወሰድን ብዙዎቹ ኦርቶዶክሳውያን የሚቀበሏቸው ናቸው። ኢትዮጵያም ትቀበላቸዋለች። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ካቶሊካውያንም ይቀበሏቸዋል። ከዛ ግን በተጨማሪ ያልኩት እንግዲህ ጥንት የነበሩ ክርስቲያኖች መካከል እነ መጽሐፈ ሄኖክ የእግዚአብሔር ቃል ናቸው ብለው የሚቀበሉ ስለነበረ ያንን በጥንታዊ መንገድ በመያዝ ማለት ነው። 66ቱ ጉዳይ ግን በ16ኛው ክፍለ ዘመን ማለት ነው እንግዲህ ከ1400 ዓመት በኋላ ከክርስትና በኋላ ምን ማለት እንችላለን 1500 ዓመት በኋላ የተነሳ ጥያቄ ነው። እና ያ ጥያቄ ግን ምንድነው እነ ቅዱስ ሄሮኒሞስ ራሱ በቤተክርስቲያን አባቶች ዘንድ በዛ ያለ ቁጥር የሚደግፉና አነስ ያለ ቁጥር የሚደግፉ ነበሩና የዚህም እንግዲህ የማርቲን ሉተር ከፕሮቴስታንቶች ሲነሳ በዕብራይስጥ ወይም ደግሞ አይሁድ የሚቀበሏቸውን ብቻ ነው መቀበል ያለብን። በሌላ አነጋገር እነ መጽሐፈ ሲራክ ሌሎቹ ለማነጽ ማንበብ ይቻላል፣ ግን የዛ ክፍል መሆን የለባቸውም ብለው ስለወሰኑ ይሄ ነገር ልዩ ሆነ ማለት ነው። ከዛ በኋላ እርግጥ ሰዎች እንደገና ለመለያያም ምክንያት አደረጉት። በኢትዮጵያ በ20ኛው ክፍለ ዘመን የታተሙት መጽሐፍ 66 ቁጥር የሆነበት ምክንያት ለሶስቱም የጋራ የሚሆን እያለ መጽሐፍ ቅዱስ ማህበር ያዘጋጀው ስለሆነ ይመስለኛል። ከዛ በኋላ ግን መጽሐፍ ቅዱስ ማህበር ራሱ ለኦርቶዶክስ ቤተክርስቲያን፣ ለካቶሊክ ቤተክርስቲያን ብሎ ደግሞ ያዘጋጀበት ሁኔታ አለ። ያኛው ግን ቢያንስ የጋራ ለሁሉም የጋራ ለማለት ነው እንጂ 66ቱ በሁሉም ቤተክርስቲያን ውስጥ ሁሉም አብያተ ክርስቲያናት 66ቱን ብቻ የያዙ የሚል አንድምታ የለውም። ዋናው ሌላው ቁም ነገር ግን ሁሉም ማለት እንችላለን አዲስ ኪዳን ላይ አንድ አይነት ነው አቋማቸው እና ትልቁ ቁም ነገር አራቱን ወንጌል የአዲስ ኪዳን ንባባትን መረዳት ማሰላሰልና በዛ መኖር ነው። ያንን እንኑር ብንል ከሚያራርቁን ወይም ከሚያጋጭን ነገር ይልቅ የሚያቀራርበው ይበልጣል።
አይ በጣም ጥሩ ነው። እንግዲህ በዚህ አጋጣሚ አዲስ ኪዳኑ ላይ ሁላችንም እንስማማለን። ክርስቲያኖች ሁሉ ተመሳሳይ ቁጥር ያለው መጽሐፍ ነው ያለን። በብሉይ ኪዳን ላይ ነው የተወሰኑ እንግዲህ አይሁዶች የሚቀበሏቸው የማይቀበሏቸው የሚል እነሱ ጋርም ልዩነት አለ፣ በክርስቲያኖች መካከል ልዩነት አለ። ዞሮ ዞሮ መጽሐፍ ቅዱስ ስንል ዋናው መጽሐፍ ቅዱስ በሁለት የተከፈለ ነው፣ አዲስ እና ብሉይ ኪዳን በሚል። የነዚህ የሁለቱ ትስስር ለኛ እንደ ክርስቲያን ክርስትናችንን የክርስቶስን ትምህርት ወይም የክርስቶስን ተልእኮ ለመረዳት ባለን ሂደት የነዚህ የሁለቱ አንድነትና ትስስር እንዴት ይገልጹታል?
እሺ፣ ስለ አንድነቱ በመጠኑ ትንሽ ቅድም አይተን ነበረ። በአዲስ ኪዳን ዘመን ብሉይ ኪዳን የሚባል መጽሐፍ የለም። እኛንን ዛሬ ብሉይ ኪዳን የምንለው። ምክንያቱም ቅዱስ ጳውሎስም ሌሎቹም እግዚአብሔር ቃል ሲሉ፣ የሙሴ ትምህርት ሲሉ ኦሪትን፣ ነቢያትን፣ መዝሙረ ዳዊትን እነዚህን ይጠቅሳሉ። የእግዚአብሔር ቃል ነው እንጂ የሚሉት ብሉይ ኪዳን አይሉትም። ለምን? ብሉይ የሚለው ቃል የሚመጣው አዲስ የሚለው ቃል ሲመጣ ብቻ ነው። እና ያ አንደኛ መታወስ አለበት። አንዳንድ ጊዜ ልክ ከመጀመሪያው ጀምሮ ተከፍሎ እንደቀረበ ልናስብ እንችላለን። ግን ይሄ አንድ ቁም ነገር ነው። ሁለተኛ በዛ ዘመን ራሱ በአዲስ ኪዳንም ዘመን ምዕራፍና ቁጥር ራሱ እንኳን አልነበረውም። ከብዙ ዓመታት ክፍለ ዘመናት በኋላ ነው በዚህ መልክ የመጣው። እንዳውም ቅድም ማንሳት የነበረብኝ ሌላ ጉዳይም አለ። ለምሳሌ በሰዎች እጅ መጽሐፍ ቅዱስ መያዝ የተጀመረው በቅርብ ጊዜ ነው። ማለትም የማተሚያ መኪና ከተሰራ በኋላ ነው በጀርመን ሀገር ጉተንበርግ። ከዛ በፊት ሰዎች እንደ ልባቸው ቅዱሳት መጽሐፍትን በእጃቸው አይዙም፣ ግን ይሰማሉ፣ በልባቸው ያሳድራሉ፣ ያሰላስላሉ፣ ይኖራሉ ለ1500 ዓመት ወዘተርፈ። እስከ ቅርብ ጊዜም ድረስ እንደዛው ነው። ስለዚህ ይሄ አቆጣጠር ራሱ አንዳንድ ጊዜ ግራ ሊያጋባን ይችላል። ለምን? ለምሳሌ በኦርቶዶክስ ተዋሕዶ ቤተክርስቲያን ካየን ስምንቱ ብሔረ ኦሪት ለብቻው ይቀመጣል፣ ወንጌል ለብቻው ይቀመጣል። እኛም ጋር እንደዚሁ ማለት ነው። ስለዚህ ይሄ ቁም ነገሩ ከስርዓተ አምልኮ ከቤተክርስቲያን ከጸሎት ጋር መያያዙ እንደሆነ ማስታወስ ያስፈልጋል። እና ይሄንን እያስተዋልን ሌላው እንግዲህ ቁም ነገር ምንድን ነው? የበለጠ እንድናነሳበት የተፈለገው ቁም ነገር ምንድን ነው? አሁን
ለምሳሌ የጌታችን ኢየሱስ ክርስቶስን ትምህርት በይበልጥ ለመረዳት ከብሉይ ኪዳን ያለው መሰረት ማወቅ ስለሚያስፈልግ ትስስራቸው።
አሁን ምንድነው ትስስሩ በደንብ ነው ያለው። አንደኛው ዝግጅት ነው፣ ሁለተኛው ሙላት ፍጻሜ ነው። አንደኛው ትንቢት ነው፣ ሁለተኛው ተግባር ላይ መዋሉ ነው፣ ፍጻሜ ነው። ተስፋና የተስፋይቱ ቃል አለ፣ አፈጻጸሙ አለ። አሁን ተፈጸመ ሲባል በአዲስ ኪዳን ክርስቶስም ዛሬ ይሄ ሆነ ሲል፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ሲባል፣ ለምሳሌ በአዲስ ኪዳን ውስጥ እጅግ በጣም ከተጠቀሱት መጽሐፍት አንዱ መዝሙረ ዳዊት ነው፣ ተጠቅሷል። ታዲያ መዝሙረ ዳዊትን ካላወቅኩኝ የተጠቀሰው እንዴት እረዳለሁ? ቅዱስ ጳውሎስ አብርሃም አመነ እምነቱ ጽድቅ ሆኖ ተቆጠረለት ይለኛል። ኦሪት ዘፍጥረት ላይ ሄጄ ስለምን እንደተነሳ ካላወቅኩ መረዳት አልችልም። እንደዚሁ በትንሹ እንኳን ለመነሳት ከወሰድን ካሰብን ማለት ነው። በሌላ በኩል ግን ትስስሩ እንዴት ነው? አዲስ ኪዳን ብሉይ ኪዳን ውስጥ ተደብቋል። መገለጹ ነው እንጂ በኋላ የመጣው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ስራ መስራት የሚጀምሩት በአዲስ ኪዳን አይደለም፣ ዘላለማዊ ናቸውና። ብሉይ ኪዳን ደግሞ በአዲስ ኪዳን ይብራራል ይባላል። ብሉይ ኪዳንን ለመረዳት ቁልፉ ክርስቶስ፣ የክርስቶስ ሕይወት፣ ሞትና ትንሣኤ አዲስ ኪዳን ነው ለመረዳት ለማንበብ። እና ይሄ በምን ይመሰላል? ጥላና አማናዊ። ያኛው ዝግጅት ነው፣ ጥላ ነው። ይሄኛው ሙላት ነው፣ አማናዊ ነው፣ ፍጻሜ ነው። በዚህ መልክ ስናስተያየው ብዙ ነገሮችን እንማራለን። ከዚያም አልፈን ደግሞ የእግዚአብሔርን ፍቅር ላጥና ለሚል ሰው ራሱ ብሉይ ኪዳን የምንለው በራሱ የእግዚአብሔርን ፍቅር የእግዚአብሔርን ትምህርት ያሳየናል። ከእግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ የሚለው በአዲስ ኪዳንም ደግሞ የተነገረው ክርስቶስም ያለው በኦሪት ዘዳግም ነው የሚገኘው። ባልንጀራህን እንደ ራስህ ውደድ የሚለው በሌዋውያን 19 ነው የሚገኘው። እና እንደዚህ አይነት ወርቅ ወርቅ የሆኑ ነገሮችም በራሳቸውም ትርጉም አላቸው። እግዚአብሔር እንዴት እንደሰራ፣ እንዴት ሕዝብን እንዳዘጋጀ፣ እንዴት በመልኩና በአርአያው እንደፈጠረን በሚለው በራሱ ብሉይ ኪዳን ራሱ ብዙ ውቅያኖስ የሆኑ ነገሮች ብዙ ምስጢር ያስተምረናል። ከዛም አልፎ ደግሞ ግን የዝግጅትም ጊዜ ነው፣ ሙላቱ በክርስቶስ ስለሆነ ስለዚህ ልንለያያቸው አንችልም። እንደውም አንዳንድ ጊዜ አንዳንድ ሰዎች ምን ይላሉ? ለምን ብሉይ ኪዳንና አዲስ ኪዳን ከምንል ይልቅ ቅዱሳት መጽሐፍት ብንል ነው የሚሻለው፣ ቅዱሳት መጽሐፍት ማለት ይሻላል ብለው ከአንዳንድ የቤተክርስቲያን አባቶች ሀሳቡን ወስደው ያስረዳሉ። እና አላስፈላጊ የሆነ ማነጻጸር ነው። የሚቀየር ነገር አለ። እርግጥ ነው ቤተ መቅደሱ ስለሌለ ቤተ መቅደሱ የነበረ መስዋዕት እንኳን ክርስቲያኖች አይሁዶችም አያረጓቸውም። ግን ዋናው ፍሬ ነገር ዋናው መስመር አንድ ነው። ያው እግዚአብሔር ስለሆነ ቅዱሳት መጽሐፍት ብለን መጥራት እንችላለን።
በጣም ጥሩ፣ እግዚአብሔር ይስጥልን። በጣም ሰፊ ነው ያብራሩልን። እኔ እንዲያውም አንድ ጥያቄ ለማንሳት ያህል በጥቅሉ ቅድምም ጀምረውት ነበረ። መጽሐፍ ቅዱስ በቤተ ክርስቲያን ሕይወት ውስጥ ትልቅ ሚና እንዳለው ስርዓት አምልኳችን ራሱ የቃሉ ማዕድ አለ፣ የስጋ ወደሙ ማዕድ አለ እና ቃሉና ስጋ ወደሙ አይለያዩም። በሕይወታችን ትልቅ ዋጋ አላቸው፣ ቦታ አላቸው በእምነታችን። ካቶሊካዊ ትምህርተ ክርስቲያንም እንግዲህ አንድ ትምህርተ ክርስቶስ ተማርኩ የሚል ሰው መጽሐፍ ቅዱስን በደንብ ሳያውቅ ሌላው ትንታኔም በደንብ ሊረዳም አይችልም። ስለዚህ በቤተ ክርስቲያን ትልቅ ቦታ እንዳለው ነውና ስለዚህ እስቲ ቅድምም ጀምረውት ነበርና ተጨማሪ ማብራሪያ ቢሰጡበት ያለው በሕይወታችን በእምነታችን በቤተ ክርስቲያናችን ያለው ሚና ቃሉ።
እሺ፣ በቤተ ክርስቲያን በአምልኮ ጊዜ ተመስጠን የምንሰማውን የእግዚአብሔር ቃል በልባችንም ይዘን እንድንሄድ ቤተ ክርስቲያን ታስተምረናለች። በቤተሰብ ውስጥ የእግዚአብሔር ቃል ቦታ እንዲኖረው፣ በልባችን ውስጥ ቦታ እንዲኖረው እንድናሰላስለውና ያ ያሰላሰልነው ቃል ብርሃን በውስጣችን ፈንጥቆ በዕለታዊ ኑሯችን በማህበረሰብ ውስጥ በሚኖረን ሕይወት ውስጥ ሁሉ ብርሃን እንዲሰጠን፣ ማስተዋል እንዲሰጠን፣ ምስክሮች እንዲያደርገን ያሻል። ያንን ለማድረግ ደግሞ ትልቁ አንዱ ሊረዳን የሚችለው እንደ ምዕመናን የቫቲካን ሁለተኛ ጉባኤ አዳዲስ የወጡትም የቤተ ክርስቲያን ሰነዶች የሚያዙን የሚመክሩን በማሰላሰል በማስተንተን መጸለይ፣ በእግዚአብሔር ቃል መጸለይ የሚለውን በተግባር እንድናውለው በቤታችን ሻማ አብርተን ቅዱስ መጽሐፍን አስቀምጠን በዙሪያው ጸሎት አድርገን ሁልጊዜ የእግዚአብሔርን ቃል የምንሰማበት የምናሰላስልበት ልማድ እንዲኖረን ትመክረናለች። ለሁላችን የተሰጠን የፍቅር መጽሐፍ ስለሆነ ማለት ነው። እና እዚህ ላይ በጣም የሚጠቅመን ነገር ምንድን ነው? በስብከት ጊዜ በአምልኮ ጊዜ ጊዜው ስለማይፈቅድ የሚነበበው አጭር ነው። ከወንጌልም ቢሆን የተወሰነች ንባብ ነች። እኛ በግልም ሆነ በጋራ በቤታችንም ረጅሙን ሰፊውን ከዛ ከንባቡ በፊት እና በኋላ ያለውን አካተን ስናይ ነው የበለጠ ምስጢሩ የሚገባን። ስለዚህም ነው በዛ ብቻ መወሰን የማይገባን። እንዲያውም መጀመሪያ ተዘጋጅተን እሁድ የሚቀጥለው እሁድ የሚነበበውን ንባብ እኛ በጋራም ሆነው በቤተሰብም ሆኖ ረዘም አድርጎ ወደኋላ ተመልሶ ወደፊት ሄዶ ያነበበ ወይም ያነበቡ ሰዎች እዛም የእግዚአብሔር ቃል ሲሰበክ ሲታወጅ ሲነበብ የበለጠ የመረዳት ወደ ምስጢሩ የመግባት እድል ይኖራቸዋል። ለምንድን ነው? መጽሐፍ ቅዱስ የመከራከሪያ መጽሐፍ አይደለም። መጽሐፍ ቅዱስ እውቀት አለኝ ብሎ ሰው የሚኮራበት መጽሐፍ አይደለም። የመጽሐፍ ቅዱስ ጥቅሙ እግዚአብሔርን የማዳመጥ ነው። እግዚአብሔር እንድናዳምጥ፣ እሱን እንድንሰማው፣ በተለይ በተለይ ደግሞ እንድናድግ፣ እንድንለወጥ፣ የሰላም የእርቅ መሳሪያዎች እንድንሆን ነው የተጠራንበት። ስለዚህም ከማንም በላይ መጽሐፍ ቅዱስን የተረዳ የገለጸ ሰው ማን ነው ካልን ሰማዕታት፣ ለሐቅ የሚቆሙ ምስክሮች፣ የሰላም አብሳሪዎች፣ እነዚህ ሰዎች ሕያው የሆኑ የመጽሐፍ ቅዱስ አብራሪዎች ናቸው። ለምን? መጽሐፍ መንፈስ ቅዱስ በእነሱ ሰርቶ የእግዚአብሔር ቃል እነሱ ውስጥ ሕይወት እንዲዘራ ስላደረገ ማለት ነው። እናም የእግዚአብሔርን ቃል ወዳለሁ ማለት ትርጉም የሚኖረው ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ጀምሮ ብናይ እግዚአብሔር ይላል ዓለምን በክርስቶስ በኩል አስታረቀ፣ የማስታረቅ አገልግሎት ሰጠን ይላል። ቤተ ክርስቲያን አገልግሎቷ፣ ምዕመናን አገልግሎታቸው ያው ሆነ የሚባለው የእርቅ መሳሪያዎች ሲሆኑ ነው። ኤፌሶን 2 ላይም እንደዚሁ ለይቶ የነበረ የጥል ግድግዳን አፈረሰ ይላል። ስለዚህ የእግዚአብሔር ቃል ንባብ ማሰላሰል የሕይወት አለው የሚባለው ወደ ጸሎት፣ ወደ ፍቅር፣ ወደ ምሕረት፣ ወደ አገልግሎት ሲወስደን ነው። አለበለዚያ የተቋረጠ ስራ ነው የሚሆነው፣ እውቀታችን ወደ ተግባር ስላልተቀየረ ማለት ነው። እና ከዛ አኳያ ሁላችን ምዕመናን ኃላፊነት አለብን ማለት ነው። ለማፍቀር፣ ለማክበር የቤተክርስቲያን አምልኮና ትንሿ ቤተክርስቲያን የሆነችው ቤተሰብ ውስጥም መጽሐፍ ቅዱስ የእግዚአብሔር ቃል እንዲከበር፣ እንዲወደድ እና ሰላምን እንዲያመጣ እንድንሰራ ነው የሚጋብዘን ማለት ነው።
እሺ፣ እንግዲህ ጥያቄዎቻችን በተገቢው ተመልሰውልናል። እንደው በመጨረሻ ምናልባት እኔ በጥያቄ መልክ ያላነሳሁት ሊናገሩት የፈለጉት ለምእመናንም እንደ ትምህርተ ክርስቶስ ግንዛቤ አንጻር ሊናገሩ ወይም ሊያስተላልፉ የሚፈልጉት መልእክት ካለ ቢጨምሩ።
እሺ፣ ምናልባት ለማጥናት መጽሐፍ ቅዱስን ለማጥናት የሚፈልግ ሰው ትኩረት ሰጥቶ ወረቀት ይዞ ጥያቄዎችን እየመዘገበ እየመዘገቡ በቡድን ማጥናት ይችላሉ። በጥናት ደረጃ ሲሆን ቅዱስ መጽሐፍን ይዘው ከሱ ጋር ደግሞ ጎን ለጎን የሚያብራሩ መዝገበ ቃላትን ይዞ በመጠቀም ኢንሳይክሎፒዲያ ሊሆን ይችላል፣ ማንኛውም የሚረዱ የጥቅስ ማውጫዎችን ይዘው ብናጠና ይጠቅመናል ብዬ አምናለሁ። እዛው ላይ ደግሞ ጎን ለጎን ትምህርተ ክርስቶስ ስለተነሳ የትምህርተ ክርስቶስ መጽሐፍንም ይዘን ከትምህርተ ክርስቶሱ ወደ ቅዱስ መጽሐፍ፣ ከቅዱስ መጽሐፍ ወደ ትምህርተ ክርስቶስ ማመላለስ የማበላለጥ ጉዳይ አይደለም። ግን አንድ ምሳሌ አለ። አንድ የሩሲያ ደራሲ ስሙን ያልገለጸ ስለ አንድ መንፈሳዊ መጽሐፍ ፊሎካሊያ ብሎ ሲያስረዳ ይህ መጽሐፍ ይጠቅመሃል ብሎ ይመክረዋል አንድ መነኩሴ እሱም ምን ይላል? ከመጽሐፍ ቅዱስ ይበልጣል ወይ ይላል። አይ አይበልጥም፣ ግን መጽሐፍ ቅዱስ እንደ ፀሐይ ነው። ፀሐይን በራቁቱን በዓይንህ ብታየው፣ እንደዚሁ ዝም ብለህ ፊት ለፊት ብታየው ሊያሳውርህ ይችላል፣ ልታሳውርህ ትችላለች። ግን እሷን ለማየት የምታይበት መነጽር እንደሚያስፈልግ ሁሉ ያቺ መጽሐፍም እንደ መነጽር ሆና ነው የምታስረዳ። ስለዚህ እንደዛ እያመላለሱ የማንበብ ልማድ ቢኖረን በተለይ ደግሞ ግን ካነበብነው በኋላ የተወሰነውን በጣም የምንወዳቸውን ጥቅሶች በውስጣችን ይዘን ብንደጋግማቸው፣ ስንደጋግማቸው ስንደጋግማቸው ወደ ማሰላሰል ይወስደናል። ያ ደግሞ ለምስጋና፣ ምሕረት ለመለመን፣ መለወጥን ለመለመን ይጋብዘናል፣ ወደ አገልግሎት ይወስደናል እና ይህን ልምምድ ማድረጉ ወደ ልቦናችን እንድንመለስ፣ እንድናስተውል ስለሚያደርገን ይህ በጣም አስፈላጊና ጠቃሚ ነገር ነው። እንደ ምዕመናንም ሌላ ቀርቶ እንደ ዜጎችም ማስተዋልን ጥበብን ስለሚሰጠን ለሀገርም እንኳን ድረስ የሚጠቅመን ነውና የእግዚአብሔር ጥበብ፣ የእግዚአብሔርን መፍራት፣ ማክበር፣ መውደድ የጥበብ መጀመሪያ ነው እንደተባለው እጅግ ይጠቅመናል ብዬ ሀሳቤን ለመግለጽ እወዳለሁ።
የፕሮግራማችን ተከታታዮች፣ ክቡር ዶክተር አባ ዳንኤል አሰፋ ስለሰጡን ማብራሪያ እጅግ አመሰግናቸዋለሁ። በእናንተ ስም ሆኜ ተስፋ አድርጋለሁ ብዙ ጥያቄዎቻችሁ እንደተመለሱና ተጨማሪ ማብራሪያ እንዳገኛችሁ። ሌሎች ተጨማሪ ጥያቄዎችም ካሉ በብዙ መልኩ በጥያቄ መልክ ቀርበው ተጨማሪ ማብራሪያ መስጠትም እንችላለን። ለአሁኑ እሳቸው ስለሰጡን ማብራሪያ እግዚአብሔር ይስጥልን። በቀጣዩ ደግሞ በሌላው ቀጣይ ክፍል እስከምንገናኝ መልካም ጊዜ እመኝላችኋለሁ። እግዚአብሔር ይስጥልን።